أخي يا مقيما شمالا جنوب، تجوب الأخوة قلبي تجوب، وتهتف بي نحو دار الخلود، فدرب الأخوة خير الدروب.
أخي يا مقيما شمالا جنوب، تجوب الأخوة قلبي تجوب، وتهتف بي نحو دار الخلود، فدرب الأخوة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን፣ የዛሬ አርዕስታችን ሁለተኛ ክፍል ሲሆን ይህን አርዕስት ረመዳንን እንዴት እንቀበል የሚል አርዕስት ስለሆነ በአስተማሪ ኡስታዝ ያሲን ኑሩ ይሆናሉ። በምልክት ቋንቋ አብሬያችሁም ቆዩ። እኔ አብዱልዓዚዝ ሱሌይማን ነኝ። ተከታተሉን፣ የትም ቦታ አትራቁ።
تنامى العشق فيكم واشتياقي.
ረመዳን ላይ ቁርአን ማብዛት አለብን። ብንችል በየ3 ቀኑ ማክተም፣ ካልተሳካ በየ10 ቀኑ ለማክተም መጣር አለብን። ደግሞ ቁርአን ስንቀራ ይህ ሰለፎች ሐል ዝም ብለው እንደ ጋዜጣ አይደለም ነበር የሚያነቡት። ለም የኩን ሚን ሀዲ ሰለፍ ሙጀረዱ ቲላወቲህ፣ ቀደምት ሰለፎች ቁርአንን ሲያነቡ እንደ ጋዜጣ ዝም ብለው አይደለም ነበር የሚያነቡት። ወኢነማ ካኑ የተአሰሩነ ቢከላሚላህ፣ በአላህ ንግግር ውስጣቸው ይነካ ነበር። ወዩሐሪኩነ ብሂ ልቁሉብ፣ ልባቸው ይንቀሳቀስ ነበር። ቁርአን የአላህ ንግግር፣ ከላሙ ረሕማን፣ የአላህ ንግግሩ እኮ ነው ይሄ ደብዳቤው። ስብሓንላህ፣ ተመስጠው ነበር፣ ከልብ ነበር የሚያነቡት። አስተማሪያችን ነቢያችን ስ ሰለም ብናይ ደግሞ ያጅባል። وعن ابن مسعود رضي الله عنه قال፣ عبد الله بن مسعود ምን ይላል? قال لي النبي صلى الله عليه وسلم፣ ነቢያችን እንዲህ ብለው አሉኝ፣ اقرأ علي القرآن፣ አንተ እብን መስዑድ እስኪ ቁርአንን ቀራብኝ አሉኝ። فقلت يا رسول الله፣ አንተ የአላህ መልእክተኛ፣ أقرأ عليك وعليك أنزل፣ ቁርአን ባንተ ተወርዶ ባንተ ላይ ቀራባሃለሁ እንዲህ አልኳቸው። قال إني أحب أن أسمعه من غيري፣ እኔ ከሌላ ስሰማው ከሌላ ሰው ሳዳምጠው ደስ ይለኛል፣ ቅራብኝ አሉኝ። فقرأت عليه سورة النساء حتى بلغت إلى هذه الآية፣ ከሱረቱ ኒሳ መቅራት ጀመርኩላቸው ከዚህ አንቀጽ እስከ ደረስኩ ድረስ። ምን ይላል አንቀጹ? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። እንዴት ሊሆን ነው ክስተቱ? ነገሩ አስፈሪ ነው። ለእያንዳንዱ ህዝብ ምስክር ባመጣንባቸው ጊዜ አንተን ደግሞ በኡመትህ ላይ መስካሪ አድርገን ባመጣን ጊዜ ነገሩ እንዴት ሊሆን ነው? ከዚህ ስደርስ ቃለ ሐስቡከ الآن፣ በቃ አሉኝ። ፈልተፈቱ ኢለይ፣ ወደ ነቢዩ ቀና ብዬ ተመለከትኩ። ፈኢዛ ዐይናሁ ተዝሪፋን፣ ሁለት አይናቸው እምባ እየወረደው ነበር። ዓለይከ ሰላቱ ወሰላም። ረሱል እንዲህ ነበር ልባቸው የሚነካ ለቁርአን። ወቀድ ቀራ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዑመር እችን አንቀጽ ቀራ፣ ሱረቱል ሙጠፊፊን ላይ ያለችውን የውመ የቁሙ ናሱ ሊረቢል ዓለሚን፣ የውመል ቂያማ የሰው ልጆች ለዓለማት ጌታ ለፍርድ ይቆማሉ። ይህን ቀራና ፈበካ ሐታ ኸር፣ እያለቀሱ ወደቁ። የዚህን ያህል ይነኩ ነበር። يقول المزاحم صلى بنا سفيان الثوري المغرب فقرأ حتى بلغ سفيان الثوري እችን አያት ቀሩ ይላል። እያሰገዱን ነው፣ ቁርአንን መቅራት ጀመሩ። አልሐምዱ ጀመረው ሲቀሩ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው አንቀጽ ላይ ሲደርሱ በካ ሐታ እንቀጣዕ ቅራአቱ፣ መቅራት እስካቆመ ድረስ ጸጥ አሉ። ከዛም ወደ ላይ ተመለሱ። አልሐምዱሊላህ ረቢል ዓለሚን አርራሕማን الرحيم ማሊክ የውም الدين ኢያከ ነዕቡዱ ወኢያከ ነስተዒን። አለቀሱ፣ እንባቸው ንግግራቸው እስኪቆረጥ ድረስ እንደገና ተመለሱ ይላል። እንዲህ ነበር ልባቸው እየተነካ የሚቀሩት። ሱብሓነላህ። የቁል ራዊ አልበይሐቂ ምን ይላል? عن أبي هريرة رضي الله عنه قال لما نزلت እቺ አንቀጽ በወረደች ጊዜ ይላል አቡ ሁረይራ ሲናገር፣ أفمن هذا الحديث تعجبون፣ እናንተ በዚች አንቀጽ ነው እንዴ የምትገረሙት? وتضحكون ولا تبكون፣ ትስቃላችሁ አታለቅሱም እንደሚለው አንቀጽ ሲመጣ በካ አህሉ ሱፋ፣ አህሉ ሱፋ የሚባሉ በኢኮኖሚ ደካማ የሆኑ ሰሓቦች አሉ፣ ከነቢዩ ቤት ጀርባ የሚቀመጡ አሉ። ይችን አንቀጽ ሰሙ። በካ አህሉ ሱፋ ሐታ ጀረት ድሙዑሁም ዐላ ሁዱድህም፣ በጉንጮቻቸው ላይ እንባ እስኪወርድ ድረስ አለቀሱ። ፈለማ ሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐሰሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም ለቅሷቸውን ሲሰሙ በካ መዐሁም፣ አብሮ ማልቀስ ጀመሩ። ፈበከይና ቢቡካኢህ፣ ለነቢዩ ለቅሶ እኛም አለቀስነ። فقال رسول الله ነቢዩ صلى الله عليه وسለም መጨረሻ ምን አሉ? لا يلج النار ጀሃነም አይገባም፣ እሳት አይገባም፣ من بكى من خشية الله ከአላህ ፍራቻ ያለቀሰ እሱ ጀሃነም አይገባም አሉን ይላል አቡ ሁረይራ ረዲየላሁ ዐንሁ። ስለዚህ ቁርአንን ስንቀራው ሙሉ ልባችን ሰጠን ተመስጠን ሊሆን ይገባል። ቁርአን መቅራት በዱንያም በአኺራም ብዙ ጥቅሞች አሉት። ثمرات قراءة القرآن، لقراءة القرآن ثمرات كثيرة في الدنيا والآخرة. ቁርአን መቅራት በዱንያም በአኺራም የሚሰጠን ብዙ ጥቅም አለ። أما في الدنيا በዱንያ يحفظك من الشيطان وأتباعه ከብዙ ጥቅሞች ውስጥ አንዱ ምንድነው? ከሸይጣን ውስዋሶ ይጠብቅሃል፣ ከሱም ተከታዮች። አቡ ሁረይራ ሐዲሱ ሲናገሩ ምን ይላሉ? وعن أبي هريرة رضي الله عنه قال አቡ ሁረይራ ምን ይላሉ? وكلني رسول الله صلى الله عليه وسلم بحفظ زكاة رمضان ነቢያችን صلى الله عليه وسلم የረመዳን ዘካ ጠብቅ ዘንድ ወኪል አደረጉ፣ ተጠባባቂ አደረጉኝ። فأتاني آت فجعل يحث من الطعام አንድ ሰው መጣና ሌሊት ላይ ከተምሩ እያፈሰ መውሰድ ጀመር። ከዘካው ብር ሲወስድ فأخذته فقلت لأرفعنك إلى رسول الله ያስኩትና ወደ ነቢዩ ነው መወስድ ስለው قال إني محتاج وعلي عيال وبي حاجة شديدة ምን አለኝ? እባክህ ተወኝ፣ ችግረኛ ነኝ፣ ብዙ ቤተሰብ አለብኝ፣ ልቀቀኝ አለኝ። فخليت عنه መንገዱን ለቀቅኩትና ሰደድኩት። فأصبحت ሳነጋም فقال رسول الله ነቢያችን ምን አሉኝ? يا أبا هريرة አንተ አቡ ሁረይራ ما فعل أسيرك البارحة ያን እስረኛ ማታ ምን አደረገ? قلت يا رسول الله አንተ የአላህ መልእክተኛ شكا حاجة وعيالا فرحمته فخليت سبيله አንተ የአላህ መልእክተኛ ሲሰርቅ ያስኩትን ወደ እርሶ አመጣሃለሁ ስለው እባክህ ችግር እንዳለበት ነገረኝ፣ አዝኜ ለቀቅኩት። فقال ነቢዩ ምን አሉ? أما إنه قد كذبك وسيعود እሱ ዋሽቶሃል ይመለሳል አሉኝ የአላህ መልእክተኛ። فعرفت أنه سيعود لقول رسول الله የአላህ መልእክተኛ ንግግር እውነት መሆኑን ስለማቅ እንደሚመለስ በሁለተኛውም ሌሊት ጠበቅኩት። فرصدته ተጠባበቅኩት። فجاء يحث من الطعام እየመጣ ከምግቡ ብድግ ብድግ ማድረግ ሲጀምር በሁለተኛው ቀን فقلت لأرفعنك إلى رسول الله صلى الله عليه وسلم በል ዛሬ ሰው ስጅህ ከረሱል ፊት ነው ለፍርድ ማቆም ስለው قال دعني فإني محتاج وعلي عيال لا أعود እባክህ እኔ የብዙ ችግረኛ ነኝ፣ ብዙ ቤተሰብ አለኝ፣ ተወኝ አለኝ። ፈረሒምቱ አዘንኩለትና ፈኸለይቱ ሰቢለህ ለቀቅኩት። ፈአስባሕቱ ሳነጋ ፈቃለ ሊ ረሱሉላህ ነቢያችን صلى الله عليه وسلم ምን አሉኝ? ያ አባ ሁረይራ አንተ አቡ ሁረይራ ما ፈዓለ አሲሩከ البارحة ያን እስረኛህ ማታ ምን ሰራ አሉኝ። قلت يا رسول الله شكا حاجة وعيالا فرحمته فخليت سبيله አንተ ያላህ መልእክተኛ ብዙ ቤተሰብ እንዳለው ችግር እንዳለበት ነገረኝ፣ እኔም መንገዱን ለቀኩለት ቸግሮት ነው የሰረቀ ብዬ። فقال إنه قد كذبك وسيعود አንተ አቡ ሁረይራ ዋሽቶሃል ይህ ሰው ነገም ደግሞ ማታ ጠብቆ ይመለሳል አሉኝ። ፈረሰጥሁ ثالثة ሶስተኛው ቀን ላይ ጠበቅኩት ይላሉ አቡ ሁረይራ። فجاء يحث من الطعام فأخذته መጥቶ እህል ሲያፍስ ያስኩት። فقلت لأرفعنك إلى رسول الله ዛሬ ሳለቅም ወደ ረሱል ነው መወስድህ ስለው وهذا آخر ثلاث مرات أنك تزعم أنك لا تعود ثم تعود ይኸው ሶስተኛ እኮ ያስኩ አልመለስም ትላለህ፣ ይኸው ሶስተኛ ያስኩ አሁንስ አልተውም ወደ ረሱል ነው መወስድህ አሉት አቡ ሁረይራ። فقال دعني فإني أعلمك كلمات ينفعك الله بها قلت ما هن ይሄ ሰው አቡ ሁረይራ የዲን የዕልም ፍቅራቸውን ስለሚያውቅ ምን አለ? እባክህ ተወኝ፣ አሁን እንደማይለቁ ታውቋል። እባክህ ተወኝ፣ አላህ በሚጠቅምህ ነገር እውቀት አስተምርሃለሁ፣ ይቺን ላስተምር ልቀቀኝ አለኝ። አቡ ሁረይራ ዒልም ይወዱ ነበር። قلت ما هن ምንድነው እስኪ የምታስተምረኝ አልኩት። قال إذا أويت إلى فراشك فاقرأ آية الكرسي። አንተ ወደ ፍራሽ ስትጠጋ ማታ ልተኛ ስትል አየተል ኩርሲይን ቅራ። فإنه لن يزال عليك من الله حافظا ይህን የቀራህ እንደሆን ከአላህ ዘንድ ጠባቂ አይወገድም ካንተ። ولا يقربك الشيطان حتى تصبح እስክታነጋም ድረስ ሸይጣን አይጠጋህም አለኝ። فخليت سبيله علم ስለሚወዱ ይችን ያዙና አቡ ሁረይራ ለቀቅኩት አለ። فأصبحت አነጋው። فقال لي رسول الله صلى الله عليه وسلم ነቢያችን ምን አሉኝ? ما فعل أسيرك البارحة ማታ ያነ ምርኮኛ እስረኛ ምን አደረገ አሉኝ። قلت يا رسول الله زعم أنه يعلمني كلمات ينفعني الله بها فخليت سبيله። አንተ የአላህ መልእክተኛ ስይዘው እውቀት እንደሚነግረኝ የሚጠቅመኝን እውቀት እንደሚነግረኝ ነገረኝ። ይችንም እውቀት ሲነግረኝ መንገዱን ለቅቄ ሰደድኩት አልኩ። قال ما هي አሉኝ ነብዩ፣ ምንድናቸው እስኪ ያስተማሩ አሉኝ። قلت قال لي إذا أويت إلى فراشك فاقرأ آية الكرسي ወደ ፍራሽ በተጠጋ ጊዜ አየተል ኩርሲይን ቅራ አለኝ። من أولها حتى تختم الآية አንቀጹን እስክትጨርስ ድረስ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم የሚለውን አንቀጽ ወደ ፍራሽ ስትጠጋ ልተኛ ስል ይህን ቅራ አለኝ። ይህን የቀራህ እንደሆን وقال لي لا يزال عليك من الله حافظا ولن يقربك الشيطان حتى تصبح እስክታነጋ ሸይጣን አይጠጋህም ከአላህም ጠባቂዎች ይሰጣል ብሎ አለኝ። መንገዱን ለቀቅኩት። فقال النبي ነቢያችን صلى الله عليه وسلم አሉ أما إنه قد صدقك وهو كذوب በእርግጥ እሱ እውነት ብሎሃል ይችን ሐዲስ ሲነግር ይችን ንግግር ሲነግርህ፣ ነገር ግን እሱ ከዙብ ነው፣ ካዚብ አላለም። ከዙብ ድንበር ያለፈ ውሸታም ነው አሉኝ። ተገረሙ። تعلم من تخاطب منذ ثلاث يا أبا هريرة 3 ቀን ሙሉ ግን ማንን ይመስላል እያስክ እያናገርክ ስትለቀው የነበርክ አሉኝ። قلت لا አላውቀውም አልኳቸው። قال ذاك الشيطان እሱ እኮ ሸይጣን ነው። ሸይጣን ነበር እየመጣ የሚያፍሰው። አቡ ሁረይራ 3 ቀን ያዙት። ሸይጣን ግን መጨረሻው ደረሱል እንደሚያመጡት ሲያቅ ሚስጥሩን አውጥቶ ሄደ። ከሱ እንዴት መከላከል እንደምንችል እሱ ራሱ ነገረን። ነብዩ ማጸደቁት ትክክለኛ መሆኑን። ስለዚህ ቁርአን በዱንያ ከሸይጣን መጀመሪያ ይጠብቅሃል። ብዙ ጥቅሞች አሉት። አኺራ ላይ أما في الآخرة يشفع لك عند الله ከአላህ ዘንድ ሸፋዓ ይሆናል። يقول عليه الصلاة والسلام ነቢያችን ምን ይላሉ? الصلاة والقرآن يشفعان للعبد يوم القيامة ሶላትና ጾም يوم القيامة ለአንድ ባሪያ ከአላህ ፊት ሸፋዓ ይጠይቃሉ፣ አማላጅ ይሆናሉ። يقول الصيام ጾም ምን ይላል? أي ربي ጌታዬ منعته الطعام والشهوات بالنهار فشفعني فيه አንተ ጌታዬ እኔ እኮ በቀን ከምግብ ከሚፈልጋቸው ነገር ከልክየዋል፣ እባክህ አማላጅ ልሁነው ይላል። ويقول القرآن ቁርአን ደግሞ ምን ይላል? منعته النوم بالليل فشفعني فيه ጌታዬ ጾም በቀን ከሱ ታቅቦ ቢውል እንኳ እኔ ደግሞ በሌሊት እንቅልፍ ከልክየው ያለው እንቅልፍ አላስተኛውትም፣ ሲቆም ሲሰግድብኝ ነው የሚያድር፣ እባክህ ሸፋዓ ልሆነው ይላል። ነቢያችን ምን አሉ? قال فيشفعان ለሱ ሸፋዓ ይሆኑታል ከአላህ ዘንድ። ቁርአን ትልቅ ፈድል አለው። ረመዳን ላይ ቁርአን ማብዛት ሌት ተቀን አለብን ኢንሻአላህ። ሌላው በረመዳን ከሚወደዱ ስራዎች በተለይ አላህ ጸጋ የሰጣቸው ሀብታሞች የምትጠቀሙበት ነው العمرة في رمضان። ረመዳን ላይ ዑምራ ማድረግ አለብን። ሄደን ዑምራ ደርሰን መምጣት አለብን። ثبت عن النبي صلى الله عليه وسلم أنه قال ከነቢያችን صلى الله عليه وسلم በሐዲስ እንደተገኘው العمرة في رمضان تعدل حجة በረመዳን የሚደረግ ዑምራ ሐጅ ጋር እኩል ነው ምንደው ይላል። ልክ ሶላት የሰባ ሶላት ያህል ይባዛል ፈርዱ እንዳለው ሱናው የፈርድ ያህል ይጻፋል እንዳለው ዑምራ ደግሞ ስታደርግ የሐጅ ያህል ነው የሚጻፍልህ።
تنام العشق فيكم واشتياقي، أعدني باللقاء يا حبيبي.
ثبت عن النبي صلى الله عليه وسلم أنه قال ከነቢያችን صلى الله عليه وسلم በሐዲስ እንደተገኘው العمرة في رمضان تعدل حجة በረመዳን የሚደረግ ዑምራ ሐጅ ጋር እኩል ነው ምንደው ይላል። ልክ ሶላት የሰባ ሶላት ያህል ይባዛል። ፈርዱ እንዳለው ሱናው የፈርድ ያህል ይጻፋል እንዳለው ዑምራ ደግሞ ስታደርግ የሐጅ ያህል ነው የሚጻፍልህ። وفي رواية በጣም የሚገርመው ሪዋያ ደግሞ حجة معي አሉ። በረመዳን ዑምራ ማድረግ ከኔ ጋር ሐጅ እንደማድረግ ይቆጠራል። الله أكبر። فهنيئا لك يا أخي بحجة مع النبي صلى الله عليه وسلم። ከነቢዩ ጋር ሐጅ ሰበው ነቢዩ ጥግ ቆመህ ያም ያበራ ፊታቸውን እያየ ያለ ለስላሳ ንግግራቸውን እየሰማ እየመከሩ ከረሱል ጋር ሐጅ ስታደርግ ሰበው ሶፋ መርዋ አብረህ ስትሮጥ ሱብሃንአላህ። ስለዚህ ሀብታሞች ይሄ የማይገኝ እድል ነው። በእድሜ ልካችን አንዴ እንኳን ወጥተን ልንገባ ይገባል። ለ10 ለ15 ቀን መካን ዑምራ አድርገን መመለስ አለብን። ሌላው በረመዳን ከሚወደዱ ስራዎች ውስጥ الدعاء طوال النهار وخصوصا عند الإفطار፣ ዱዓ ማብዛት አለብን። ረመዳን ላይ ዱዓ ማብዛት አለብን። ዱዓ ረመዳን ለጾመኛ ሙሉውን ቀን ማድረጉ የተወደደ ነው፣ ተፈላጊ ነው። በተለይ ሊያፈጥር ሲል والدعاء مطلوب من الصائم طوال نهاره፣ በቀን ሙሉውን ቀን ማድረጉ የተወደደ ነው። ولكنه مطلوب بصورة خاصة عند الإفطار፣ በተለይ ሊያፈጥር ሲዘጋጅ ርቦት እያለ በጣም ደክሞ እያለ ምግቡ ቀርቦለት የሚያደርገው ዱዓ አይመለስም። عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم፣ ነቢያችን ሐዲሳቸው ምን አሉ? ثلاثة لا ترد دعوتهم፣ ሶስት ሰዎች አሉ ዱዓቸውን አላህ የማይመልሰው። ከነዚህ ውስጥ ምን ጠቀሱ? الإمام العادل፣ ፍትሃዊ የሆነ ዳኛ መሪ፣ ودعوة المظلوم፣ የተበደለ ሰው ዱዓ ካደረገ አይመለስም። والصائم حين يفطر፣ ጾመኛ ሲያፈጥር የሚያደርጋት ዱዓ አትመለስም። وفي رواية በሌላ ዘገባ والصائم حتى يفطر፣ ጾመኛ እስካያፈጥር ድረስ ከሱብሒ ጀምሮ እስከ መግሪብ የሚያደርገው ዱዓ በደን አይመለስም። መጠናከር አለብን። ስታፈጥር ምን ብለህ ዱዓ ብለህ ትጀምራለህ? ምን ትላለህ? ذهب الظمأ። ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ዱዓ። ذهب الظمأ፣ ጥማት እኮ ተወገደ። وابتلت العروق፣ ቱቦዎችም የደም ቱቦዎችም እነሱም ረጠቡ። وثبت الأجر إن شاء الله፣ አጅሩም ከአላህ ዘንድ ተረጋግጧል ኢንሻአላህ ብለህ ትጀምራለህ። ከዛ የራስህን ሓጃ ታቀርባለህ። ነቢያችን صلى الله عليه وسلم وفي حديث لأبي لابن عمر، ابن عمر ባስተላለፉት ሐዲስ ላይ ነቢያችን ምን አሉ? أن للصائم عند فطره دعوة ما ترد፣ ለጾመኛ እኮ ሲያፈጥር عند فطره حين يفطر ማለት ነው። دعوة لا ترد፣ አላህ የማይመልሳት ዱዓ አለችው። አላህ እንካ የሚለው ዱዓ አለችው። እናቶች፣ አባቶች፣ ወንድሞች ብዙ ሓጃ አለብን። የታመመ ቤተ ዘመድ አለን፣ ስራ አጥተናል፣ የኢኮኖሚ ችግር አለ፣ ጤንነት የለንም፣ ኢማናችን ደካማ ነው። ብዙ ዱዓ ያስፈልገናል። መጠናከር አለብን። ولهذا اهتم السلف بدعاء عند الإفطار፣ قدمت سلفوች በዱዓ ትልቅ ትኩረት ሰጥተው ነበረ። وكان عبد الله بن عمر ታላቁ ሰሓባ የዑመር ብን الخطاب عبد الله بن عمر يجمع بنيه عند الإفطار፣ ልጆቹን ሊያፈጥር ሲል ይሰበስባቸዋል ማዱ ላይ። ويدعو قائلا እንዲህ ሲል አላህ ዱዓ ያደርጋል። እነሱም አብረውት ምን ይላል? اللهم إني أسألك برحمتك التي وسعت كل شيء፣ ጌታዬ ሁሉን ነገር ባዳረሰችው ሁሉም በሰፋችው እዝነትህ እጠይቅሃለሁ፣ أن تغفر لي ذنوبي፣ ወንጀሌን ትምረኝ ዘንድ ይላሉ ሊያፈጥሩ ሲዘጋጁ። እኛም ልጆቻችን ባለቤቶቻችን ጋር ሆነን ዱዓ ማድረግ አለብን ልናፈጥር ስንል። አላህ Subhanahu Wa Ta'ala ረመዳን ላይ ዱዓ እንድናደርግ ነው። ሱረቱል በቀራ ላይ ስለ ረመዳን ሲናገር ቆየና ከዛ መሃል ላይ የዱዓን አንቀጽ ከተተ። وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان፣ ባሮች ስለኔ የጠየቁ እንደሆን ቅርብ ነው በላቸው፣ የለማኝን ጥሪ እሰማለሁ። فليستجيبوا لي وليؤمنوا بي لعلهم يرشدون፣ እኔን ይታዘዙኝ የኔንም ትእዛዝ ይቀበሉ ሊመሩ ይከጀላልና ይላል። አላህ የዱዓን አንቀጽ ከጾም አንቀጽ መሃል ከተተው። ምን ነው ዱዓ ማድረግ እንዳለብን እየጠቆመን ነው። ረመዳን ላይ ብዙ ሐጃ አለብን። ወደ አላህ ሐጃችን እናቅርብ፣ እንጊዜ መፍትሄ እናገኛለን ኢንሻአላህ። ሌላው በረመዳን ከሚወደዱ ስራዎች አልኢዕቲካፍ፣ ኢዕቲካፍ ማድረግ አለብን። الاعتكاف هو حبس النفس في المسجد لله تعالى። ኢዕቲካፍ ማለት ነፍስን ለአላህ Subhanahu Wa Ta'ala ሲባል ትንሽ አስሮ በዒባዳ ማቆየት ማለት ነው መስጂድ ውስጥ። وعن عائشة رضي الله عنها ነብዩ ይሄን በጣም ያደርጉ ነበር። أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان። ነብዩ صلى الله عليه وسلم የረመዳን የመጨረሻ 10 ቀኖችን ኢዕቲካፍ ይገቡ ነበር። ከመስጂድ ኢዕቲካፍ ማለት መስጂድ ላትወጣ ለተወሰነ ሰዓት ነይተ መግባት ነው። 10 ቀን ሊሆን ይችላል፣ ሳምንት፣ 2 ቀን፣ 1 ቀን እንደፈለግከው ትችላለህ። አንድ ሰዓትም ቢሆን ኢዕቲካፍ ይባላል። ነብዩ صلى الله عليه وسلم አሽሩ الأواخر የመጨረሻ 10 የረመዳን ቀናቶችን መስጂድ ይገቡ መስጂድ ነበር የሚያሳልፉት። እዛው ነው የሚያፈጥሩ፣ እዛው ነው የሚጾሙት። ثم اعتكف أزواجه من بعده። ከዛም ነብዩ صلى الله عليه وسلم ወደ አኺራ ከሄዱ በኋላ ባለቤቶቻቸው ኢዕቲካፍ ያደርጉ ነበር ትላለች እናታችን አይሻ። ሐዲሱን اتفق عليه الشيخان። መቼ ይገባል ኢዕቲካፍ? የሚገባ ሰው መቼ ነው የሚገባው? መግባቱ የሚወደደው بعد الصبح ከሱብሒ ሰላት በኋላ ቢሆን ነው። عن عائشة رضي الله عنها እናታችን አይሻም ትላለች قالت كان رسول الله صلى الله عليه وسلم إذا أراد أن يعتكف صلى الفجر ثم دخل معتكفه። ነቢያችን صلى الله عليه وسلم ኢዕቲካፍ መግባት ከፈለጉ ሶላት الفجርን ሱብሒን ይሰግዱና ከዛ በኋላ ኢዕቲካፍ የሚያደርጉባት ከመስጂዱ ለየት ያለች ቦታ አለች፣ ከዛች ይገቡ ነበር ትላለች። ከሶላት الفجር በኋላ መግባቱ የተወደደ ነው። ከዛ ውጭ በፈለግከው ሰዓት ልትገባ ትችላለህ። መውጣትስ እንዴት ነው የሚቻለው? ኢዕቲካፍ ከረመዳን ውጭ ነይተህ ከሆነ ለምሳሌ አንተ بعد العصر እስከ መግሪብ ድረስ ነፍሴን አደብ ላስዛት ብለህ ሞባይል አጠፋፍተህ እስከ መግሪብ ኢዕቲካፍ መግባት ትችላለህ። የኢዕቲካፍ አጅር አለ። ተግባባን። ረመዳን ላይ ግን አሹራ ከገባህ ከዒድ ውጭ መውጣት የለብህም የሙሉውን አጅር ታገኝ ዘንድ። ረመዳን ላይ ግን ገብተህ ከሆነ አሽሩል አዋኺር ገብተህ ከሆነ ሱብሒ ሰግደህ ገብተህ 10ሩን ቀን ቆይተህ ከሆነ ዒዱ ነገ ሊሆን ዒሻ ላይ መውጣት ትችላለህ ረመዳን ሲያልቅ። ግን ተወዳጁ የረሱልም ሱና ዒድን ሰላት ሰግደህ ወደ ቤትህ መመለስ ነው። ይሄን ለማድረግ መጣር አለብን። لا يجوز الخروج إلا للضرورة። ኢዕቲካፍ የገባ ሰው ለችግር ካልሆነ መውጣት አይፈቀድለትም። ምሳሌ ኢዕቲካፍ ብለህ ለሳምንት ነይተህ ገብተህ መሃል ላይ ቤተሰብ ባንክ ዶ ብር ያላንተ ማውጣት የማይቻል ከሆነ አንተ ሄደህ ወጣ አውጥተህ ቶሎ ከፍለህ ወደዛ መመለስ ትችላለህ። ምግብ የሚያመላልስልህ ከሌለ ወጥተህ ሄደህ ማምጣት ትችላለህ። ሽንት ቤት ለመጠቀም፣ ሻወር ለመውሰድ፣ ይህና ለመሰል ግዴታ ለሆኑ ነገሮች ወጥተህ ብትመለስ አይበላሽብህም። ከዚህ ውጭ ብትወጣ ግን ኢዕቲካፍ አጅሩ ታጣዋለህ፣ ይበላሻል ማለት ነው። السنة في الاعتكاف፣ ኢዕቲካፍ የመግባት ሱናው እንግዲህ ألا يعود مريضا፣ በሽተኛን ወጣህ ለመጠየቅ ነው። መስጂድ ገብተህ በቃ ለአላህ ብቻ ነው። وألا يشهد جنازة፣ ጀናዛም ተከትለህ ለመቅበር ነው። በቃ ኢዕቲካፍ ገብተሃል፣ አንተ አትወጣም ልወጣ ብለህ እስከነያህበት ጊዜ ድረስ ቢሆን እንጂ። ስለዚህ ረመዳን ላይ ኢዕቲካፍ ማብዛት አለብን። መስጂድ መቀመጥ 3 ቀን ከዛ ሳምንት 10 ቀን መጣራል። በተለይ የመጨረሻ 10 ቀናቶች ላይ መበራታት ይኖርብናል ኢንሻአላህ። ሌላው በዚህ ወር ውስጥ ልናበዛው የሚገባ ልንሰራው የሚገባ ዒባዳ ቅያሙ ለያሊ ረመዳን ወሰላቱ ተራዊህ፣ ረመዳን ሌሎችን በዒባዳ ማሳለፍ፣ ሶላት ተራዊህን በትክክል መስገድ። وعن أبي هريرة رضي الله عنه قال أبو هريرة من قالوا كان رسول الله صلى الله عليه وسلم يرغب في قيام رمضان من غير أن يأمرهم بعزيمة። ነቢያችን صلى الله عليه وسلم ረመዳንን ተራዊሕን በመስገድ ቅያም الليل በመቆም ያነሳሱን ነበር። በጥብቅ ግን አያዙንም ግዴታ አድርገው። ሐዲስም ላይ ምን ሲሉ ያነሳሱናል? من قام رمضان إيمانا واحتسابا غفر له ما تقدم من ذنبه متفق عليه። ረመዳንን እኮ አምኖበት ለአላህ ብሎ ኢኽላስ ለአላህ አድርጎ አጅር ከአላህ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه ከዚህ በፊት የሰራው ወንጀል አላህ ይጠርግለታል። ስለዚህ ሌሊት መስገድ አለብን። ተራዊህ በስርዓት በተግባር መስገድ አለብን። ቅያሙ الليل ሌሊት መቆም አለብን። إن لقيام الليل منزلة عظيمة في الإسلام። ሌሊት ቆሞ ሲሰግዱ ማደር ተራዊህ መስገድ በእስልምና ትልቅ ደረጃ አለው። قيام الليل صفات لعباد الرحمن፣ ለአላህ سبحانه وتعالى ውድ ምርጥ ባሮች የነሱ መገለጫ ባህሪ ነው። አላህ سبحانه وتعالى እነዚህን የሱን ባሮችን ሲያወድሳቸው የነሱን ባህሪ ሲገልጽ ቁርአን ላይ ምን ይላል? والذين يبيتون لربهم سجدا وقياما፣ እነዛ ናቸው ሌሊቱን ለጌታቸው ሲሰግዱና ሲቆሙ የሚያድሩት።
وكان النبي صلى الله عليه وسلم يقوم من الليل حتى تتفطر قدماه። ነቢያችን صلى الله عليه وسلم አላህ ያለፈውን ወንጀል የማረላቸው መጪውንም የማረላቸው እግራቸው እስኪሰነጠቅ ድረስ ቆመው ሲሰግዱ ያድሩ ነበር። فقالوا له ሰዎች ምን አሏቸው? يا رسول الله አንተ የአላህ መልእክተኛ تفعل ذلك وقد غفر لك ما تقدم من ذنبك وما تأخر፣ አላህ ያለፈውና የሚመጣውን ወንጀል ምሎ የዚህን ያህል እግር እስኪሰነጠቅ ትቆማለህ እንዲያሏቸው። قال ነቢያችን ምን አሉ? أفلا أكون عبدا شكورا፣ ታዲያ አመስጋኝ ባሪያ አልሆንም እንዴ እንደዛ ከማረኝ? አላህ ሱብሓነላህ። ነቢዩ ሌሊት ሲሰግዱ ነበር የሚያድሩት። وكان عمر የእሳቸውንም ታላቅ ደረሳ ዑመርን ብናይ رضي الله عنه يصلي من الليل ما شاء፣ የተቻለውን ያህል ሌሊት ይሰግድና حتى إذا كان نصف الليل የሌሊቱም ግማሽ እንደሆነ أيقظ أهله للصلاة፣ ለሶላት ቤተሰቦችን ይቀሰቅሳቸው ነበር። ሳሊሖች እንዲህ ነበሩ። ثم يقول لهم الصلاة الصلاة፣ ተነሱ ሶላት ስገዱ ይላሉ ባለቤቶቻቸውን ልጆቻቸውን። ويتلو هذه الآية ይችን የአላህን አንቀጽ ያነቡ ነበር። وأمر أهلك بالصلاة واصطبر عليها፣ ቤተሰቦችን በሶላት እዘዝ የሚለውን አንቀጽ واصطبر عليها፣ በማዘዝም ላይ ሶብር። አንተ ቤተሰብህን ትቀሰቅሳለህ፣ ባለቤትህን ዛሬ ትሰንፋለች፣ ሳምንት ደከምኩ ይበቃኛል አይደል? واصطبر عليه أي واصبر عليه፣ ታገስ። አመት ሁለት አመት ልጆችን ሁሌም በመቀስቀስ لا نسألك رزقا نحن نرزقك፣ አንተን እነሱ መመገብ አንጠይቅህም እኛ እንመግባችኋለን ይላል አላህ سبحانه وتعالى። والعاقبة للتقوى፣ መጨረሻውን ለፈሪሃን አላህ ነውና። قيام الليل ማብዛት አለብን። ሰላት ተራዊህ በስርዓት መስገድ አለብን። ረመዳን ላይ እቺን ወር እንጠቀማት ወንድሞች አባቶች። وجاء في سنن الترمذي፣ ሱነን الترمذي ላይ በመጣው ሐዲስ ነቢያችን ምን አሉ? አፍሹ ሰላም፣ ሰላምታን አብዙ፣ ወአጥዒሙ الطعام፣ ምግብን አብሉ፣ ያገኘውን አሰላሙ አለይኩም በል። ደግሞ ምስኪኖችን ድሆችን ጠርተህ መግብ ጋብዛቸው። ወሲሉ الأርሓም፣ ዝምድናን ቀጥሉ። ወሰሉ ቢለይሊ ወናሱ ንያም፣ ሰዎች ሲተኙ እናንተ ተነስታችሁ ሌሊት ስገዱ። ተድኹሉ الጀነተ ቢሰላም፣ ጀነት በሰላም ትገቡ ዘንድ ይላሉ። ማድረግ አለብን። ሌሊት ተነስተን ከሌሊቱ የተወሰነች ክፍል 30 ደቂቃ ብትሆን ከአላህ ጋር መገናኘት አለብን። በተለይ ረመዳን ሲመጣ ደግሞ ከዒሻ በኋላ ያለውን ተራዊህ ጠንክረን መስገድ ይኖርብናል። የቁሉ ዓለይሂ ሰላቱ ወሰላም ዓለይኩም ቢቅያም ለይል፣ ነቢያችን ይላሉ አደራችሁን ሌሊት ተነስቶ በመስገድ ላይ ፈኢነሁ ደእቡ الصالሒን ቀብለኩም፣ ከእናንተ በፊት የነበሩ የደጋግ ሰዎች ልምድ ነውና ፈለግ ነውና ይላሉ። ወሁወ ቁርበቱን ኢላ ረቢኩም፣ ወደ ጌታችሁም መቃረቢያ ነው። ወሙከፍረቱን ሊሰይአቲኩም፣ ለወንጀላችሁም መጥረጊያ ነው ይላሉ ዓለይሂ ሰላቱ ወሰላም። ወመን ሰለ ተራዊሕ ከማ የንበጊ ፈቀድ ቃመ ረመዳን፣ ተራዊሕን በሚገባው መልኩ የሰገደ ረመዳንን ቆሞ በትክክል ሌሊት ተገዝቶ አሳልፏል ይባል። ነብዩ እንዳሉት መን ቃመ ረመዳን ኢማን ቃመ ያሉት ተራዊሕን በትክክል የሰገደ የረመዳንን ሌሊት ቆሞ እንዳሳለፈው ይጻፍለታል።
تنام العشق فيكم واشتياقي، أعدني باللقاء يا حبيبي.
ተመልካቾቻችን የረመዳን ታላቁ እንግዳ አርዕስ በዚሁ ያበቃል። እስካሁን ድረስ አብሬያችሁ የቆየሁት በምልክት ቋንቋ እኔ አብዱልዓዚዝ ሱሌማን እባላለሁ። ኡስታዝ ያሲን ኑሩ ይባላሉ አብሮን ያስተማሩን። በዚሁ ጨርሰናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።